ይህንን ደግሞ ተመልከቱ እንዴት አስደንብሮ ልጅቷን ስልኳን እንዳስጣለ።
ልጅ ምን ማለት ነው? እንደዚህ አይነት ቀልድ ከኔ ጋር መቀለድ። ኧረ እኔማ ስልክ እያወራሁ
ማለት ሁሉም ነገር ይሁን ችግር የለውም። እንደው አስቂኝ ቪዲዮ ሊሰራ ምናምን ብለን እናስብ፣ ግን
ስልክ እያወራሁ እኮ ነው። ምን አገባ
ኧረ የ prank ደረጃ፣ ኧረ የ prank ደረጃ።
የእሷም ድንጋጤ እንደው በቃ Normally እሷ ከቤቷ ስራዋ ልትሰራ ወጥታለች።
ሰው ሊሞት ብቻ ነው።
ግን ለምሳሌ የሰበረው ስልክስ ለዚህ ማን ነው ኃላፊነት የሚወስደው? ይሄ ድጋሚ ደግሞ እንደዚህም ከሆነ በኋላ የ prank ቪዲዮ ምናምን ብሎ የሆነ ምንም ካልተከሰተ እንኳን ችግር የለውም።
ስልክ እያወራሁ እኮ ነው። ምን አገባኝ እኔ።
At least እንኳን ቀፎ አሁን በዚህ ሰዓት ሰው ቀፎ ምን ያህል ውድ እንደሆነ፣ እንዴት አንድ ሰው ቀፎ መግዛት አስቸጋሪ ሊሆን እንደሚችልበት አስበ በጣም ከባድ ነው። ግን ታውቃለህ ማለት እኔ እንጃ ምን አይነት ዘመን ላይ እንዳለ።
አባ hello hello።
የሚገርመው የዚህ ልጅ ቲክቶክ account ከ700,000 በላይ follower አለውና ቪዲዮዎቹን ለማየት ሞክሬ ነበርና በጣም ገርሞኝ ነው ማለት ይህን ቪዲዮ ሳይ እስኪ ሌሎች ቪዲዮዎች ሰዎች ምን አድርጉ ይሆን የሚለውን ነገር ለማየት ሞክሬ ነበር። ሌላ ደግሞ በተመሳሳይ ሌላ አይነት ቪዲዮ ሰርቶ ነበርና እዚህ ቪዲዮ ላይ የሚገርም ነው። በቃ ልጁ እኔ እንጃ እንዴት እንዳለፈው ራሱ የሆነ ቀን ልጁ እንደዛ ምክንያት ሟች እንደሆነ ያሳያል። በቃ ማለት የሆነ ሰው እንደዚህ እንትን ሲል ምንም ልጁ እንደሚገለው ምንም ጥርጥር የለውም። አሁን ይሄኛውን ቪዲዮ ደግሞ ተመልከቱ። ራሱ ልጁ ነው።
አባ hello hello።
ወይ ወይ።
ፊትሽ ላይ እዚህ ጋር ጠረግ አድርጊው። ኦይ በዚህ በኩል፣ በዚህ በኩል። ወይ የሚለቅ ነገር የለም። ታጠበው እስቲ ና።
እናታ አንተ ሰው
ኧረ እዛ ጋር ካሜራ አለ እኮ።
ካሜራማን
አሃ ወይኔ ጥርሴ።
ከዚህ በኋላ የሚመጡትን እንዳለ ቪዲዮዎችን ብታዩ በቃ ልጁ የሚሰራው prank እንዴት ልብ ቀጥ እንደሚያደርግ ማለት ነው።
ምን አይነት ቀልድ ነው የምቀልደው?
ማለት እንደዚህ የሆነ ሲጀመርም የሆነ ችግር ላይ ያለ ሰው or የልብ case something ያለበት ሰው በቃ በዛው ቀጥ ሊል ይችላል። ቻው ቼልሲ። እንግዲህ prank ሰራለሁ ብለህ ለሰዎች ሞት ምክንያት ስትሆን አስቡ። በጣም ነው እኔ የምር የፈራሁለት ለልጁ ማለት ነው። ልጆቹ እንዴት እንደሚደነብሩ ተመልከቱ። እና በጣም የ prank እንትን እኔ በሀገር ደረጃ በመንግስት ደረጃ ህግ ሊበጅለት አዋጅ ሊወጣለት የሚገባ ነገር ይመስለኛል። አለበለዚያ በጣም ብዙ ጥፋቶችን ምክንያቱም ገንዘቡን እያሰበ እሱ በጣም ምን ያህል ቪዲዮ ሊታይለት እንደሚችል እያሰበ በጣም ከዚህ የባሱ ነገሮች ይደረጋሉ። እና በዚህ ጉዳይ ላይ መንግስት፣ ህዝብ በጣም ሊያስቡበት ይገባል የእውነት።
ኧረ ምን አይነት ቀልድ ነው የምቀልደው?
ኧረ ስልክ እያወራሁ ነው እንዴ?
ምን አይነት ቀልድ ነው የምቀልደው ከኔ ጋር? አባ ስልክ እያወራሁ እኮ ነው። ስልክ ኧረ